ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት እንግዲህ በባለፈው ቪዲዮአችን ፊደሎችን በደንብ አሳያቻችሁ ነበር። በዛሬው ደግሞ ፊደሎችን አይታችሁ ደግሞ ምን ያህል አውቃችኋል የሚለውን በጥያቄ መልክ አድርጌ ይዤላችሁ መጥቻለሁ። እንግዲህ እስቲ እራሳችሁን ፈትሹበት፣ ፊደሎችን አይተን ምን ያክል እናውቃለን የሚለውን አብረን የምናይ ይሆናል። አብራችሁ ይቆዩ። ወደ መጀመሪያው ስንቀጥል እሺ፣ ይቺ ማነች? ሀ። ከዛ ይቺ ማናት? ሁ። ከዛ ሁ ብለን ደግሞ አዚች አንድ ላይ ፊደል አንድ ፊደል ነበረች ከዚህ ጋር ማለት ነው። So ሁ ብለን ሀ ነው ያለን። እሷ ፊደል ማናት? ሀ። ከዚያ ይቺ ሄ፣ ይቺኛዋ ማነች? ሆ። አሁን ከሁና ከሀ መካከል ሶስተኛዋ የሀ ሶስተኛዋ ፊደል ማነች? የሀ ሶስተኛ ፊደል ማነች? ማናት? ሂ። ይቺ ነች። እሺ፣ የሀ ስድስተኛ ፊደል ደግሞ ማነች? ሀ ሁ ሂ። እሺ፣ ማነች? ህ። ህ ነች። እሺ መልካም። እዚህ ላይ ደግሞ ይቺ ማነች? ለ። ከለ ቀጥለን ማን ያለች? የለ ሁለተኛ ፊደል ማነች? እሺ እሷንና ከዛ ደግሞ የለ የመጨረሻ ፊደል ማናት? የለ የመጨረሻ ፊደል እሺ ሎ ነች። እዚህ ላይ ለ ብለን ከዛ ሉ እንላለን። ከዛ የለ የመጨረሻ ፊደል ለ ለ ሉ ሊ ላ ሌ ል ሎ። ከዚህ ላይ ሎን እናስገባለን። ሎ ሎ ይሆናል ማለት ነው። ከዛ በመቀጠል ደግሞ ከዚህ ጋር ይቺ ማነች? ይቺ ሀ ነች። ሀ ብሎ ሁለተኛው አሁንም የለችም፣ ሂ ነው ያለ ሀ። ከዚያ ይቺ ማነች? ህ ነች። ይቺ ሆ። አሁን ደግሞ የሃን ሁለተኛ ፊደል ማናት? ሀ ብለን ማን ነው? ሁ አይደል ምንል ሁ። አለ ሀ ሁ ሂ ሀ። ከዚች ላይስ ማን ነች? ስንተኛው ፊደል? አንድ፣ ያው አንድ ሁለት ሶስት አራት አምስት። አምስተኛው ፊደል ይህ አምስተኛው ፊደል ማን ነች? ሄ። ሄ ነች ማለት ነው። ሀ ሀ። እሺ ከዛ ሀ ሁ ሂ ሃ ሄ ህ ሆ ሆ። እሺ መልካም። ከዛ በመቀጠል ደግሞ መ ነች። መ መ ያው መ ከዛ ሙ ከዛ ማ ነው የሚለው። ከዚህ ላይ አንድ የተሳተች ፊደል አለች ማለት ነው። So ያቺ ፊደል ማናት? አሉ ሶስተኛዋ ላይ ማነች? ከዛ ማ አለ ሚ አለ። ከሚቀጥለው አሁንም አንድ የተሳተች አለ ስድስተኛው ሞ ይላል። አሁን የመ ሶስተኛ ፊደል ማነች? ሚ። ይቺ ናት የተሳተች ሚ። ከዚህ ላይ ማናት? ም ስድስተኛው ም። እሺ ከዚህ በመቀጠል ደግሞ እሺ ከዚህ በመቀጠል ይቺ ማነች? ሰ ነች። አሁንም ሰ ብሎ አንድ ፊደል ጎላለች። ሲ ነው የሚል ሶስተኛዋ ናት። ሲ ብሎም አሁን አንድ ፊደል ጎላለች። ሴ ስ ሶ። አሁን የዚህችኛዋ ሰ ሁለተኛ ፊደል ማነች? ሰ ሱ። ስለዚህ ሱ ብለን እንጽፋለን ማለት ሱ ሱ ነች። ከዚህ ላይ ሰ ሱ ሲ ሳ ሳ ነች ማለት ነው። ሳ። እሺ ከዚህ ጋር የዚህ ላይ ደግሞ የመጀመሪያው እቺ ማን ቤተሰቦች ናቸው? እኒህ ፊደሎች የረ ቤተሰቦች። ስለዚህ መጀመሪያ ላይ ያለችው ማን ነች? ማን ትሆናለች? ረ ከዛ ሩ ረ ሩ ሪ ራ። ከዚህ ላይ ማን ቀረች? የረ አምስተኛ ፊደል ሬ ሬ ሬ። ከዛ ር ሮ ረ ሩ ሪ ራ ሬ ር ሮ። እሺ ከዚህ ጋር ይቺ ደግሞ ማነች? ሰ ነች። ሰ ሰ ነች። እቺ ሰ ብለን ማን ነው የምንለው? የሰሱ ሁለተኛ ፊደል ክፍት ናት። ከዛ ሲ ነው የሚል ከዚህ ላይም ከዚህ ላይም እንግዲህ ሰ ብለን ማን ነው ሱ ነው የምንለው። ሰ እዛ እዚህ ላይ ሱ ትሆናለች ማለት ሲ። ከዚህ ላይ ደግሞ ማነች? ሳ ሳ ትሆናለች። እሺ ከዚህ ላይ ማን ትሆናለች? ስድስተኛ የሰ ስ ከአንገቷ ዘመም ያለች ማለት ነው። እሺ መልካም። ከዚህ በመቀጠል ደግሞ ሸ ነው። ሸ ሹ። ከዚህ ላይ አሁን አንድ ፊደል ጎላለች። የሸ ሶስተኛ ፊደል ማነች? የሸ ሶስተኛ ፊደል ሺ ሺ ሻ። ከዚህ ላይ ማነች? የሸ አምስተኛዋ ፊደል ሼ ሼ። ከዚህ ጋር ደግሞ እንግዲህ ወደ እነዚህ ምን ቤተሰቦች ናቸው? የቀ ቤተሰቦች ናቸው። የመጀመሪያዋ ፊደል ማናት የቀረች ማለት ነው? ቀ ቀ ናት የቀረች። ኪስ ቀ ከዛ ቀ ቁ ቂ ቃ ቄ። ከዚህ ላይ ማን ቀረች? ቅ ቅ ትኖራለች ማለት ነው። ቅ ቅ ያው ቀ ቀ ቁ ቂ ቃ ቄ ቅ ቆ ቆ። እሺ ከዚህ ላይ ደግሞ ይቺ ማነች? በ ነች። በ ከዛ ቡ አለና ሶስተኛዋ የለችም። የበ ሶስተኛ ፊደል ማለት በ ብለን ቡ ከዛ ቢ ቢ ነች። ከዛ በቡ ቢ አራተኛዋ ማነች? ባ። ከዛ አምስተኛ ላይ ቤ ብ ቦ ማለት ነው። እንደዚህ አድርገን ተለማመዱ። እሺ ከዚህ በመቀጠል ደግሞ ይቺ ማነች? ተ ነች። ተ ከዛ ሁለት የተ ሁለተኛዋ ማነች? ቱ ተ ቱ ቲ ታ የተ አምስተኛዋ ማነች? ቴ። ከዛ ቴ ት ቶ ቴ ት ቶ። መልካም። እሺ ቴ ት ቶ። እሺ ከዚህ በመቀጠል ደግሞ ማን ይሆናል? ቸ ነች። ቸ እቺ ቸ ከዛ ቹ እዚች ላይ አንድ ፊደል ጎደለች ማለት የቸ ሶስተኛዋ ማነች? ቺ። ከዛ ቺ ቻ ቼ ች። ከዚህ ላይ ደግሞ የቸ መጨረሻው ፊደል ማነች? የቸ የመጨረሻ ፊደል ቾ ትሆናለች ማለት ነው። ቾ ቾ። እሺ መልካም። እንዲህ እያደረጋችሁ የአማርኛ ፊደላትን መጀመሪያ ላይ normal ጥያቄ የሌለበትን ታያላችሁ። ከዛ ደግሞ እንደዚህ ጥያቄ በመሃል ላይ እየቀነሳችሁ መለማመድ በቀላሉ ማንበብ መጻፍ ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ። ደህና ሁኑ።